የጋራ መኖሪያ ቤቶች ግንባታ አነስተኛና መካከለኛ ገቢ ያላቸውን የከተማ ነዋሪዎች በአነስተኛ ቁጠባ በረጅም ጊዜ ክፍያ የቤት ባለቤት ለማድረግ የተመሰረተ ዘርፍ ነው። በዚህም የስራ አጥነት ቁጥሩን በመቀነስ የስራ ዕድል ለመፍጠርና የሀገር ውስጥ ተቋራጮችን በማጠናከር አቅማቸውን በመገንባት በግንባታ ዘርፉ ተወዳዳሪ እንዲሆኑ ማስቻልን ታሳቢ ያደረገ ነው። ነገር ግን ፕሮጀክቱ የሚተዳደርበት በኮንትራት ውል መሰረት ባለመሆኑ ፕሮጀክቶቹ መጠናቀቅ ካለባቸው ጊዜ ከእጥፍ በላይ እየዘገዩ መሆናቸውን ተቋራጮች ያነሳሉ።
በተቋሙ ህጋዊ መሰረት ይዞ ከመጀመሪያ ያለውን ችግር ሁሉን ነገር እያደረገ ብንሰራ ኖሮ እስካሁን ጨርሰን እንወጣ ነበር። ግን አልተደረገም። እኛ ክፍያ ባይከፈልም እንጨርስ ነበር። አንዳንዶቻችን ግን ክፍያው ብቻ አይደለም፣ ከክፍያው ውጪ እዛ የራሱ ችግር አለበት፣ የፕሮጀክቱ ችግር አለበት።
አሁን ለምሳሌ እኛ ቀለም ኳርተዝ ቀብተን ሊሾ አድርገን 3 አመታችን ነው። ሊሾ የምታደርገው ቤቱን ለማስረከብ ነው። በርና መስኮት አልተገጠምም። ኤሌክትሪክ ስራ አላለቀም። ያንን የሚሰራው ሌላ ጥቃቅንና አነስተኛ ነው። Sanitary አላለቀም። በእነዚህ የተነሳ እየተጓተተ እዚህ ደርሰናል።
Almost በቃ 90 ምናምን percent ደርሰናል። ትንሽ ትንሽ ነው የሚቀረን። ግን የሰራበትን ካልተከፈለህ እንዴት ነው አንተ ልትኖር ራሱ የምትችለው ማለት ነው? ተውና እኮ ያን ስራ ለመቀጠል አንደኛ እኮ ሌላ እኮ አይደለም፣ የሰራንበትን ስጡን ነው ያለው። ማለት አልለመንም፣ ገብቷል። ሰርተን መለመን ከባድ ነው አይደለ? ለምሳሌ አንተ ሰራተኛውን ሳትከፍለው ና ስራ ግባ ብትለው አይገባልህም።
ስለሆነም ተቋራጮቹ እንደሚናገሩት በተደጋጋሚ የኮንትራት ውሉ ከሚጣስበት ዋነኛው ክፍያ በወቅቱ አለመፈጸም ነው። ለፕሮጀክቱ በቂ በጀት አዘጋጅቶ ውል መፈጸም የቤቶች ልማት ኮርፖሬሽን ስራ ሆኖ ሳለ ለተሰራው ስራ ለሚጠየቁ ክፍያዎች በጀት የለም በሚል ሰበብ ክፍያ ለዓመት ያህል ዘግይቶብናል ይላሉ።
ማህበራት እየደረሰባቸው ያለው ሰቆቃ ችግር ተቆጥሮ አያልቅም። በየቤቱ በየእንትኑ ቢደረግ አሁንም እኛ ፍትህ እንፈልጋለን። ፍትህን ደግሞ ስንፈልግ ለሰራንበት ነገር ነው እየጠየቅን ያለ ነው። የሰራንበትን ክፍያ መንግስት መክፈል አቅቶት ሳይሆን ለዚህ የመደበውን ክፍያ በአንድም በሌላም አላስፈላጊ ለሆኑ በራሳቸው ርዕስና አጀንዳዎች ስለሚጠቀሙበት፣ ለምሳሌ 10 ወር ሙሉ ፕሮጀክቶች በተዘጉበት ሁኔታ ለመኪና፣ ለነሱ ስራ እንትን፣ ለተለያዩ የ administration እንትን በ18ቱ ፕሮጀክቶች የሚወጣውን ወጪ ከየት እያገኙ ነው የሚከፍሉት?
ከ2013 ሰኔ ጀምሮ እስካሁን ባለው ጊዜ እየጠየቅን ያለ ነው የጸደቀ ክፍያ ነው። የጸደቀ ክፍያ፣ payment certificate ማህተም የተመታበት የጸደቀ ክፍያ ነው የምንጠይቀው። እዳ የለብንም። ቦንድ እንትናችንን advance ኣችንን ከፍለን ጨርሰናል። ይሄ የራሳችን ንጹህ የሆነ ገንዘባችንን ክፈሉ ብለን ነው የምንጠይቀው።
ክፍያው በመዘግየቱም በስራችን ለምናስተዳድራቸው በርካታ ሰራተኞች የሰሩበትን ባለመክፈላችን ተቋራጮች ላይ ጉዳት ደርሷል። የግንባታ መሳሪያዎች ተዘርፈውብናል። ክፍያው ሲዘገይም ከዋጋ ግሽበት ባለፈ የባንክ ወለድ እንዲሁም የግንባታ ማሽነሪዎች ካለስራ በፕሮጀክቱ በሚቆዩበት ጊዜ ተቋራጩ ላይ ኪሳራ እየደረሰበት ነው ብለዋል ተቋራጮቹ።
በስራችን የምናስተዳድራቸው በርካታ ሰራተኞች አሉ። ራሳችን የምናስተዳድራቸው ቤተሰቦች አሉ። የምንመራውን ተቋም የምናስተዳድርበት አግባብ አለ። እነኚህ ነገሮች ሁሉ አንድ ቀን በተጓደሉ ቁጥር ብዙ ፕሮጀክቱንም ሆነ እኛን affect ነው የሚያደርገን። 10 ወር አይደለም፣ አንድ ሰራተኛ በየ15 ቀን የምንከፍለው ሰራተኛ ክፍያውን ባለመፈጸማችን የተነሳ ወይ አሳዶ ይገልሃል ወይ ይከስሃል። በዚህ ህይወታቸውን እኮ ያጡ በርካታ ጓደኞቻችን ነው ያሉት።
በጣም ማለት ተቸግረን ያለ ነው። Even ስልካችን እንኳን መጠቀም እስከማንችልበት ደረጃ የደረስነው እየደወሉ ስለሚያስፈራሩን። ለምን ብዙ ሰራተኛ ነበረን፣ አሰርተን አልከፈልናቸውም። ምክንያቱም ካልተከፈለን ከየት አምጥተን እኛ እንከፍላለን? በዚህ ምክንያት እኛ ስልካችን መጠቀም እንኳን እስከሚያቅተን የደረስነው ለዛ ነው እና በጣም ችግር ላይ ያለ ነው። መንግስት ደግሞ ይሄን ሊያይልን አልቻለም።
አዎ፣ የግንባታ መሳሪያዎቻችንም ተዘርፈዋል። ተሰርተው የተገጠሙትም እየተሰረቁ ነው። Even down pipe ከስር እየተነቀለ እየተከሰከሰ በላስቲክ በፌስታል እያደረጉ ለቁር ያለው እየሸጡ ነው። ህጻናት፣ ትንንሽ ልጆች። የእኔ ጥበቃ ከአንተ ላይ ይሰርቃል፣ የአንተ ጥበቃ ከኔ ላይ ይሰርቃል። ለምን ገንዘብ አልተከፈለውም? እንደገና ደግሞ hope ተስፋ የለም። እሱ ብቻ አይደለም፣ ከእኛ ጋር ሲሰሩ የነበሩት፣ በኮንስትራክሽን ስራ ላይ የነበሩት ለሳኙ፣ ግንባኛው ሜዳ ላይ ተበትኗል። እሱ ሚስጥራችንን ያውቃል። እዛ አይነት ሁኔታ ላይ ያለ ነው።
በውሉ መሰረት ክፍያ በየወሩ መሆን እንዳለበት ይገልጻል። በየወሩ ካልተከፈለ ደግሞ የማካካሻ ጥያቄ የሚያስከትል ይሆናል። ነገር ግን ተቋራጮቹ እንደሚገልጹት የቤቶች ልማት ኮርፖሬሽን የተቀመጠውን የግንባታ ኮንትራት ውል ባለማክበር ከ8 ወር እስከ 2 ዓመት ድረስ ክፍያ እንዳልፈጸመላቸው ለዋልታ ቴሌቪዥን ተናግረዋል።
ያሰሩት የነበሩት ደግሞ ኃላፊዎች እንደገና ክፍያው በሚመጣበት ጊዜ በሌላ ኃላፊዎች የተተኩበት ሁኔታ።
እኔ for instance ሲሚንቶ ገዝቻለሁ። ቁጭ ብሏል ሲሚንቶ ፋብሪካ፣ በምን አስገባለሁ? አሁን እንደገና ገንዘቡ አለቀ።
ያለኝም ገዛሁበት። በዛ instant ቢከፍሉ ኖሮ ስራውን እጨርስ ነበር personally። ግን ይህን አልተደረገም።
የችግሩን አሳሳቢነት ደረጃውን ጠብቀን ከቤቶች ልማት ቅርንጫፍ ጽህፈት ቤት እስከ ከንቲባ ጽህፈት ቤት ቅሬታችንን ብናቀርብም እስካሁን መፍትሄ አላገኘንም ነው የሚሉት። የተሰጣቸውን ስራ በአግባቡ በመስራት ለሚመለከተው አካል ማሳየታቸውንና ተቋራጮቹ የተሻለ አፈጻጸም እንደነበራቸው ገልጸዋል።
እኔ አሁን ለምሳሌ 97.3 perform አድርገሃል ተብዬ certified ሆኛለሁ። በዚህ ደረጃ ያለ ፕሮጀክት እያለና መጨረስ ሲገባ አዲስ ፕሮጀክት ለስንት ሺህ ሰው በአንድ አመት ውስጥ እናጣድፋለን ይላሉ። ይኸው ተቆፍሮ ነው የቀረው ሌላ ሁሉ። ስለዚህ በጀቱ ከሌለ አቅም ባለው መልኩ አቅም ባለው ስራ ለምን አይሰራም? ሀገሪቷ በምትችለው ለምን አይሰራም?
ቤቶች ልማት ማለት እንትን ኮንዶሚኒየም ማለት ብዙ ሰው ነው ያቀፈው። አሁን ብዙ ሰው ስራ ፈቶ ነው ያለው። ነገ ወዴት ነው የሚሄደው? ወደ ሌብነት ነው የሚሄደው። ያ የመንግስት ሸክም አይደለም የሚሆነው። እኔ አሁን የምናገረው የኔ ብቻ አይደለም፣ የብዙ ሰው ይሄን እድል ያላገኘው ሰው አለ። ማለት ለመምጣት ፈልጎ ያልቻለ ሰው አለ። እዚህ ገብቷል። በጤና ምክንያት even ለመታከም እኮ አንተ ገንዘብ ከሌለ ትታከማለህ። ሰርቶ በሽተኛ የሆነ ሰው አለ።
በጉዳዩ ላይ ምላሽ እንዲሰጠን የአዲስ አበባ ቤቶች ልማት ኮርፖሬሽንን በተደጋጋሚ ብንጠይቅም ምላሽ ልናገኝ አልቻልንም። እንደተሳካልን ምላሹን ወደ እናንተ እናደርሳለን።